ሚንበር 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 ቲዩብ፣ ሚንበር ቲዩብ።
بسم الله الرحمن الرحيم። የተወዳችሁ ተመልካቾቻችን አንድ አፍታ ሰዓታችን ላይ እንገኛለን። ወንድም ዲኖ አሊ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ከመካ ወደ አዲስ ከመጣህ በኋላ ሙቀት ነበር መካ?
መካ ያው ሙቀት ነበር። የተለየው ነገር ዘንድሮ በተለይ ሀጅ ላይ ከ10 ዓመት በኋላ ዝናብ ዘንቧል። ምናልባት በዛች ዝናብ በዘነበበት ወቅት ትንሽ የተስተካከለ አየር ነበረው እንጂ ሙቀቱ የታወቀ ነው የመካ።
እና እዚህ ስትመጣ የአየር መጋጨት እንደዚህ አየር ተጋጨብኝ ይባላል ብዙ ጊዜ።
እኔ ሞቃት ነው የምወደውና ወደዚህ ስመጣ ትንሽ ከፋኝ። ሲበርደኝ ይከፋኛል።
Okay፣ ቶሎ ነው የመጣኸው?
አዎ፣ ሀጅ ሊጀምር አንድ ቀን ሲቀረው ነው የምንሄደው። ሀጅ ከጨረስን በኋላ ለመዲና ጉብኝት 2 ቀን ሰጥተን ከሁጃጆች በፊት ነው ቶሎ የተመለስነው።
Okay፣ ደስ ይላል። ስለ ሀጅ ኋላ ላይ ማንሳታችን አይቀርም።
ኢንሻአላህ።
አስቀድመን የዛዊያን አዲስ ምዕራፍ በተመለከተ ብንናገር ደስ ይለኛል። ዛዊያ በለውጥ ላይ ነው።
እንግዲህ ከዚህ በፊት ለተመልካቾቻችንም ቃል በገባነው መሰረት በዚህ ፕሮግራምም ላይ እኮ ከዚህ በፊት እንግዳ አድርጋችሁ ጋብዛችሁኝ ነበርና በእንግድነት ወቅት ያነሳሁት ነገር ነበረ። ዛዊያ ቲቪ እንዴት ነው የመቀጠሉ ጉዳይ ብሎ ሰዎች ሲጠይቁን እኛ ጥራት የማሻሻል ጉዳይ ነው የሚያሳስበንና የመቀጠሉ ጉዳይ አይደለም እንል ነበረ።
ህልውናው ሳይሆን እድገቱ ነው እኛ የሚያስጨንቀን።
ህልውናው ሳይሆን ፉክክር ነው። ፉክክር ነው። ለምሳሌ እኛ ፉክክር ስንል የምንፎካከረው ሃይማኖታዊ ከሆኑ ቻናሎች ጋር ብቻ አይደለም። ዓለማዊ የሚባሉ ቻናሎች ጋር ትፎካከራለህ። አሁን ዓለማዊ የሚባሉ ቻናሎችን እናውቃቸዋለን መዘርዘር ሳያስፈልግ። እነሱ ያላቸውን quality ተጠቅመህ እነሱ ጋር ሊቀርብ የሚችል ነገር፣ ሰውን ሊስብ የሚችል ነገር እስላማዊ አድርገህ ማምጣት የማትችል ከሆነ ፉክክሩን አትችልም። አሁን ቀጣይ step ኣችን መጀመሪያ ጥራት ላይ ነበረ። ጥራት ከፍ እናደርጋለን ብለን በተናገርነው መሰረት ከትላንትና ወዲያ ከ28 ሐምሌ 28 ጀምሮ፣ ነሐሴ ማለት ነው። ሐምሌና ነሐሴ ይምታታሉ።
መካ ሄደህ ከመጣ በኋላ።
ከነሐሴ 28 ጀምሮ ጥራት ጨምረናል። አሁንም ይበቃል ማለት ግን አይደለም። Normal ዝም ብለህ ስታየው አሁን ምናልባት ቴሌቪዥናቸው ላይ እያዩ ያሉ ተመልካቾች ካሉ ከዚህ በፊት ሲያዩት ከነበረው አንጻር ቆንጆ ሆኖ መጥቷል። ወደፊት ደግሞ ማሻሻል ያለብን ሌሎች ነገሮች አሉ። እነሱን ካቀጠልም በኋላ ደግሞ ሌላ የጥራት ደረጃ ከፍ እናደርጋለን። ብዙ ሰዎች ሲጠይቁን የነበረው ለምንድነው ካሜራችሁን የማታስተካክሉት? ይሄ ባለሙያ ብቻ የሚያውቀው ጉዳይ ስለሆነ ካሜራ የመበላሸት ነገር ነው የሚመስለው። ለምሳሌ ሚንበር እኮ ሌላ ቦታ በሚሰራበት ጊዜ ካሜራው ቆንጆ ነበር፣ እዚህ ለምን ተብለህም ሊሆን ይችላል። ይሄ የካሜራ ጉዳይ አይደለም። የትኛውም ቻናል ላይ የሚቀረጽበትን ካሜራ ተጠቅመህ ነው የምትጠቀመው። ያንን quality ነው የምታመጣው። ግን ወደ ቴሌቪዥን ስትወስደው የጥራት መለኪያ አለ፣ 1 mega 2 3 የተባለ የሚሄድ። በመጀመሪያው ደረጃ ስንጀምር ዝቅ ብሎ ነው የሚሄደው። የመክፈል አቅምህም ጭምር ነው። የመክፈል አቅምህ የተሻለ ሲሆንና ሌሎች technical የሆኑ የሚስተካከሉ ነገሮች ሲስተካከሉልህ ደግሞ ከፍ ይላል። በመጀመሪያ በቀረጽከው ካሜራ የቀረጽከውን ፕሮግራም ወደዚህ ስታየው ተስተካክሎ ታየዋለህ። አሁን ቁርአኖችን ማየት ይችላሉ። አሁን እየተላለፈ ያለውን ፕሮግራም ማየት ይችላሉ። ከዚህ በኋላ የምናስተካክላቸው ጉዳዮች መቅረብ ያለበት ነገር ላይ፣ ማህበረሰቡ ሊደርሰው ይገባል የሚባለው ነገር ላይ ሁሉም ማህበረሰብ አግዞን ረድቶን የምንሰራው ስራ ነው የሚሆነው። እሱን ከሰራም በኋላ ደግሞ ሌላ የጥራት ማሻሻያ ደግሞ እንሄዳለን በሌላ step።
በጣም ደስ ይላል። ጥራቱን ከፍ እናደርጋለን ብላችሁ ቃል ስለገባችሁ ነው ጥራቱን ከፍ ያደረጋችሁት ወይስ የተለየ ድጋፍ የተለየ እገዛ አግኝታችኋል ከተመልካቹ? ምንድን ነው ጥራቱን እንድታሻሽሉ ያገዛችሁ ነገር?
በድጋፍ በኩል ምንም የተለየ ነገር የለም። በዚሁ አጋጣሚ መናገር የምፈልገው አባላት ብለን የሰበሰብነው 3000 አባል እያንዳንዱ 2000 ብር በአመት የሚያወጣ ወይም በቀን 5 ብር ከምናምን ለዚህ ቴሌቪዥን፣ ማኪያቶ እኮ 10 ብር ነው ማሜ፣ ሁለት ማኪያቶ ከአንድ ማኪያቶ በታች ነው፣ ግማሽ ማኪያቶ የሚያወጣ የሚል ጠርተናል። 3000 ሰው ሊሞላ አልቻለም። በአመት 2000 ብር በጣም ብዙ ነው ያለ ሰው አለ፣ የሚበዛበት ሰው አለ፣ በጣም ደግሞ ተራ የሚሆንበት ሰውም አለ፣ በቀን ከዛ በላይ የሚያወጣ ሰውም አለ። እኛ ያንን ታሳቢ አድርገን እንደገና ደግሞ በደረጃ ወረደ። አንደኛ ደረጃ 2000 ብር፣ ሁለተኛ ደረጃ 1000 ብር እና ሶስተኛ ደረጃ 500 ብር ሲሆን ከ3000 ሰው በላይ ከፍ ማለት አለበት። Still now 3000 ሰው አልሞላም። ከሱ በላይ ግን አመቱን ጠብቆ አሁን እንግዲህ በዚሁ በእናንተ ፕሮግራም እንደ መጀመሪያ ልናገርና አመቱ አልፏል። አመታዊ መዋጮ የምታስገቡና የምትከፍሉን ወንድሞች እህቶች ከዚህ ሰዓት ጀምሮ ብታስገቡልን ለቀጣዩ ዙር ይሄዳል። ተጨማሪ ነገር የለም። የመጀመሪያውን እንግዲህ 3000 ሰው ስንል በነበረን ጥራት ደረጃ ልክ ነው።
የምንከፍለው፣ በአመት የምናወጣው። አሁን ጥራት ስንጀምር የዛን ያህል እጥፍ የምታወጣው ነገር አለ። ያ እንዳለ ሆኖ ግን አሁን ለምሳሌ እናንተ መምጣት የለወጠው ነገር አለ። እዚህ የሚንበር ፕሮዳክሽኖች እዚህ መታየት የለወጠው ነገር የለም ማለት አይቻልም። አለ፣ ለውጥ አለ ስልህ ስፖንሰሮች አሉ፣ ማስታወቂያዎች አሉ። እነዚህ ተጨማሪ ስፖንሰርና ማስታወቂያዎች ምናልባት እኛ ለራሳችን የሚያስፈልገንን ነገር ከተውን መቀነስ ከቻልን ያኛውን ከፍ ማድረግ ይችላል ወደሚል እሳቤ ሄደን ነው። እንግዲህ የሞኝ ሀሳብ ሊሆን ይችላል፣ ግን ደግሞ አንዳንድ ጊዜ የሞኝ ሀሳብ ይበልጣል።
ስራ ላይ ግን already በቃ እየሰራ ያለው ይሄ ሀሳባችን ነው እያልከኝ ነው።
ይሄ ሀሳብ ነው ማለት በዚህ ደረጃ አይኬድም ተብሎ logical ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር ተብሎ የሚቀመጥ ነገር አለ። ያው እኛ እንደ logical አልኖርንም።
እየሰራ ነው።
አዎ፣
ዞሮ ዞሮ እየሰራ ነው እያልከኝ ነው። Anyways እሱ ራሱን የቻለ ሌላ ጉዳይ ስለሆነ ብዙ አንቆይበትም። የተወሰኑ ቤቶች ላይ እኛም ቤት ጨምሮ ቴሌቪዥኑ ተቋርጧል።
እውነት ነው
ወይም ደግሞ መጀመሪያ ላይ ድምጽ ነበረ፣ ምስል ምንም አልነበረም። እንደ አዲስ search ለማድረግም ሞክሬ አንተም ጋር እንደው ደውዬ ሳወራህ ነበርና አልተሳካልኝም። በጣም ብዙ ቤቶች ላይ እንዲህ አይነት ነገር እንደተፈጠረ ሰምቻለሁ። እሱ አካባቢ ቀድማችሁ ማስተዋወቅ አልነበረባችሁም?
ቀድማን ማስተዋወቅ ነበረብን። አጋጣሚ ሆኖ እኛ ስንጠብቅ የነበረበት ጊዜ አላህ ነገሩን አፈጠነውና ከታሰበበት ጊዜ በፊት መጣ። እኛ ሀጅ ላይ በነበርንበት ወቅት ማስታወቂያ መለቀቅም ነበረበት። የተሰጠን ጊዜ ጋር ከ company ው ጋር እየተከራከርን ነበር። ያንሳል፣ ማስታወቂያ ለማህበረሰቡ ለመንገር ያንሳል እያለ ቅድመ ዝግጅት እና የተወሰነ ተጨማሪ የማስታወቂያ ተጨማሪ ጊዜ እንዲሰጠን ጥራት ስለሚጨምር ይሄ ነገር እንደዚህ ይሆናል የሚለውን technical ነገሮችን ለተመልካቾቻችን ለመንገር 15 ቀን አይበቃንም እያልን ነበረ።
ቅድመ ዝግጅት እንዲያደርግ technical ነገሮች
ግን ደግሞ ከኛ ጋር ያሉ ከ40 በላይ ቻናሎች ጥያቄ ያቀረቡ እንደኛ አንድ ላይ ነው የሚለወጠው እና ምናልባት እነሱ በ15 ቀን ተብቃቅተው ማስታወቂያቸውን ስለሰሩ ለአንድ ብሎ መቼም company ው ይህንን ላያደርግ ይችል ይሆናል።
አጋጣሚ 15ቱን ቀን ራሱ ያንሰናል እያላችሁ ጭራሽ እድሉንም አጣ ነው እያልከኝ ነው።
ተጠቀሙበት። ያንን ተጨማሪ ማድረግ አንችልም። አጠቃላይ እኛ ያለንበት company አዲስ ቴክኖሎጂ እየተጠቀመ ነው። አሁን ላይ የወጡ ቴክኖሎጂዎችን ተጠቅሞ ማሽኖችን እየቀየረ ነው። ስለዚህ እሱም ውል ተዋውሎ ከተለያዩ ድርጅቶች ጋር ተዋውሎ የሚሰራው ነገር ሊኖር ስለሚችል ያንን ነገር እላፊ በሚያደርግ ጊዜ ተጨማሪ ወጪ ሊወጣበት ይችላል። ያንን ተጨማሪ ወጪ መሸፈን ላንችል እንችላለን። በዚህ ደረጃ ፈጥነው ለወጡትና ያው ጥራቱ በመነጽር የሚታይበት ደረጃ ላይ እንዲደርስ አድርገውታል። አሁን
በጣም መልካም። ስለዚህ እንግዲህ ባታስተዋውቁም እንግዲህ ሰዎች በራሳቸው ጥረት እየሞካከሩ ነው የሚገኙት። አንዳንድ ሰዎች ግን totally ዛዊያ ቲቪ እንደተቋረጠ እያሰቡ ነውና በሌሎች አማራጮች ላይ ካሁን በ social media አማራጮቻችሁ ምን እያደረጋችሁ ነው?
እንግዲህ በዚህ ጉዳይ ላይ በተለይ አክቲቪስቶች እንዲያግዙን የምንጠብቀው ነገር አለ። በርካታ ዩቲዩብ ቻናል ያላቸው ወንድሞች እህቶች አሉ። እንደዚሁም page ኦች ያሏቸው አሉ። እዚህ እንዳለው መሐመድ ሰይድ አቡ ሀኒፋ ማንሳት እንችላለን። እንደዛ አይነት በርካታ follower ያላቸው ሰዎች frequency ው እንዳልተቀየረ በራሱ frequency search ሲደረግ እንደሚመጣ እንዲነግሩልን እንፈልጋለን። ምናልባት አንዳንድ ጊዜ ደጋግመው search አድርገው ያልመጣላቸው ሰዎች እንዳሉ መረጃ እየደረሰን ነው። ስለዚህ በቀጥታ ከ company ው ጋር ተነጋግረን ይሄ የሆነበትን መንገድ ደግሞ የሚሰጡንን መረጃ ለእንደዚህ ሰዎች እንሰጣለን። ቴሌቪዥናችንም ይህንን ነገር ያደርጋል። ሌላው እንደ አፍሪካ ቲቪ፣ ሃሚልተን ቲቪ፣ ኑረል ሁዳ፣ ነሲሃ ቲቪዎች ይሄንን ያው መደጋገፋችን ከዚህ ነውና መቀጠል ያለበት ዛዊያ ቲቪ ተብሎ ሊነገር ይገባል። ሌሎችም እየመጡ ያሉ አዳዲስ ቻናሎችም አሉ። እነሱም ቢሆኑ frequency ያችን ራሱ እንደሆነና እንደገና search ሲደረግ እንደሚመጣ ቢገልጹልን ከምስጋና ጋር ከልዩ አክብሮት ጋር እንጠይቃለን። ምናልባት ቪዲዮ የሚፈልጉ ከሆነ ሰርተን እንሰጣቸዋለን።
በጣም ደስ ይላል። ስለዚህ በተለይ ከ company ው ጋር እየተነጋገርን ነው ያልከኝ ነጥብ ላይ ማፍጠን እንዳለባችሁ አስባለሁ። ሊያኖ መቼ ነው ሊለውጡላችሁ የሚችሉት? አሁንም የሚታወቅ ነገር አይኖርም አይደለ? Like አሁን አንዳንድ ቤቶች ላይ ቀደም ሲል የገለጽኩልህ አይነት በተደጋጋሚ ሞክረነውም እየሰራልን አይደለም ብለናል። ስለዚህ እስከ መቼ ነው የምትጠብቁት? እንደው እሱን በጣም በፍጥነት መስተካከል እንዳለበት
በጣም በፍጥነት ነው የሚሆነው። በነገራችን ላይ technical ጉዳይ ነው እኮ ይሄ። አሁን ይሄ ነገር እንዳልሆነ መረጃዎች ካንተም ደረሰኝ፣ ከተወሰኑ ሰዎች ደርሶኛል። ስለዚህ ዛሬ ከዚህ ቀረጻ በኋላ ወጥተን ደውለን ምንጠይቀውና ማታ ላይ ወይም ደግሞ ከስልኩ መልስ በኋላ የሚስተካከል ነገር ነው። በነገራችን ላይ ከ10 ዓመት በፊት የተሰሩ Receiver ኦች ላይ አይገባም።
አይገባም ማለት።
ምክንያቱም አዲስ ቴክኖሎጂ ነው። ቴክኖሎጂ እየተቀየረ በሄደ ቁጥር፣ ወደ ዲጂታል እያደገ በሄደ ቁጥር analog የነበሩ ነገሮችን እየጣልን ነው የምንሄደው። ቴፕ እንደማንጠቀመው፣ ሲዲን ትተን ወደ flash እንደመጣ ነው ሁሉ ከ10 ዓመት በፊት ይሄ በጣም የመኖር እንትኑ ዝቅተኛ ነው። 10 ዓመት የሚያገለግል receiver እኔ ብዙ አለ ብዬ አላስብም። ስለዚህ ከ10 ዓመት በፊት የተሰራ ካለ እዛ ላይ አትሞክሩት፣ አይመጣም።
መልካም። ጥቂት ነገር ስለ ፕሮግራም ጥራት ብናወራ ደስ ይለኛል። አሁን ከቴሌቪዥኑ ጥራት ባሻገር ፕሮግራሞች አካባቢ ምን እንጠብቅ? አዳዲስ ፕሮግራሞች ይኖራሉ ወይ? አሁን ጥራቱን ተከትሎ የሚመጣ እቅዶች አሉ ወይ? Like እንዲህ አይነት ነገሮችን ብናወራ ደስ ይለኛል። ሰሞኑንም ትንሽ ከቴሌቪዥኑም አካባቢ የሚነሱ አንዳንድ ነገሮች አሉ አይደለ? ፕሮግራምም የማፈን አይነት ስሞታም እየተነሳ ነው ዛዊያ ላይ እና አጠቃላይ እንደው እዛ አካባቢ የሆነ ነገር ብለኸኝ ስለ ሀጅ ብናወራ ደስ ይለኛል።
መልካም፣ እንግዲህ የዚህ የፕሮግራም ጥራት ጉዳይ ላይ እኛ ብቻችንን የምንሰራው ነገር እንዳልሆነ አስበን በጣም ብዙ ድርጅቶችን፣ ብዙ production ኦችን እናንተን ጨምሮ ለረጅም ጊዜ ስንጠራ እንደነበረ ይታወቃል። ምናልባት ከእናንተ በላይ ምስክር ይኖረናል ብዬ አላስብም። የተለያየ ጊዜ እባካችሁ አብረን እንስራ፣ አብረን እንስራ፣ አብረን እንስራ የሚል ጥያቄ ጠይቀናል። ግለሰቦች ሊሰሩ ሲመጡ ደግሞ የምናፍንበት ምንም ምክንያት የለንም። ይሄ የፖለቲካ አቋም ኖሮት አይደለም ምናምን አይደለም። ግን ደግሞ የሆነ አጀንዳ ብቻ ይዤ መጥቼ እሰራለሁ የሚል ሰውም አናስተናግድም። ለዚህ ደግሞ editorial ብቻ በተለይ ይሄ ከፊርቃ ጋር የተያያዘ የዚህ ፊርቃ ደጋፊ ሁን የዚህ ተቃዋሚ ሁን የሚለንን እንደማንቀበል አሳይተናል። በዚህ ደረጃ ልክ አስቦ የሚመጣ ሰው ካለ አናስተናግድም። አሁንም ምናልባት በዚህ ደረጃ ብንሄድ እኛ አንቸገርም። የሆነን አካል ደግፈን የሆነ አካልን ኮንነን ሳንቲም መስራት የሚቻልበት ሁኔታ ስላለ እኛ የምንፈልገው አንድነት ነው። የምንፈልገው ሁሉም ሰው እኩል የሚስተናገድበትን መንገድ ማስተያየት ነው። ሰዎች ታፍኛለሁ የሚሉ ሰዎች በአካል መጥተው ያናገሩን አይደሉም። በአካል መጥተው እኛ ጋር የተቀረጹም አይደሉም። በፍጹም በማናውቀው መንገድ በሌላ ድርጅት ተቀርጸው የመጡ ናቸው። ስለተቸናቸው ከሆነ እኛ ይሄም አብሮ የማይሄደው ነገር ምን መሰለህ፣ ዛውያ ቲቪ ከመጣበት ጊዜ ጀምሮ እየተተቸ ነው ያለው። Still now እየተተቸ ነው ያለው። ትችትን አንፈራም ማለት ነው። ማለት ትችት የመሸከም አቅማችን ጠንክሯል፣ ጡንቻችን ዳብሯል ትችት ለመሸከም። እና የምተቸው እኔ አይደለሁም እኮ ሲጀመር፣ በግል ደረጃ የምናወራው ነገር እኮ አይደለም። የምንተቸው ስራና ሀሳብ ነው አይደለ? ሀሳብና ስራ ደግሞ ሊቀየር የሚችል ነገር ነው። በአንድ በኩል እኔ ያልኩት ነው ትክክል፣ የኔ ብቻ ነው፣ ያንተ የተሳሳተ ነው የሚል ሀሳብ እስካልመጣ ድረስ ሀሳብ አንድን ነገር ለመስራት ይሄንን ችግኝ ለመትከል አንተ በእቃ ይተከል ብትል አንድ ሀሳብ ነው። No፣ በእቃ ሲተከል እዚህ ጋር እንትን ይሆናል፣ መሬት ላይ ይተከል ብል እኔ ሌላ ሀሳብ ነው። ስለዚህ የኔ የእቃው ነው ትክክል፣ no መሬቱ ላይ መተከል ነው ትክክል ብለን የምንጣላ ከሆነ ወደ ግል ጉዳይ ልንመጣ ነው። አይደለም፣ በቃ ይሄኛው ጉዳይ ሀሳብ ነው፣ ተነጋግረህ የምትለውጠው። ሀሳብን እና ትችት መቀበል ምንም እንትን የለውም፣ ለኛ ጭንቀት የለውም።
አዎንታዊ የሆኑ ሂሶችን ላይ አሁን እንደሱ ያሉ ነገሮችን ማስተናገድ
ተቀብለናል። በደንብ በደንብ እያስተናገድን ነው። አሁንም ቢሆን ወደፊት የምንለው ነገር እንደዚህ አይነት ነገር ተከልክያለሁ የሚሉ ሰዎች በአካል ይቅረቡና መጥተው ያለ ገደብ ይናገሩ የሚፈልጉትን። በተለይ በትችት ጉዳይ ላይ ከሆነ በምንም ጉዳይ ላይ ያለ ገደብ ይናገሩ። ይሄንን ሲያደርጉ ደግሞ ትቆርጥብኛለህ ብለው የሚሰጉ ከሆነ በራሳቸው ካሜራ ሌላ ይቅረጹና ጎን ለጎን ይዩት፣ ቴሌቪዥኑ ላይ ሲተላለፍና የራሳቸው የቀረጹትን የተቆረጠ ነገር እንዳሌለ እንዲያውቁ ማለት ነው። በተረፈ ግን ዝም ብለህ የመጣን ነገር በሙሉ እያንቋሸሽክ የመጣን ነገር በሙሉ እየሰደብክ ማደግ የለም። ይሄ ትችት አይደለም፣ ለእኔ ትችት አይደለም። ሁሉም የማይጥመው ሰው አለ፣ ሁሉም ነገር የማይጥመው። አንተ ትዳር አለ፣ ባለቤትህ የምትሰራው ምግብ በሙሉ አይጥምህም። ምግብ ቤት ገብተህ የምታዘው ምግብ በሙሉ አይጥምህም። እንደገና አንተ መስራት ባትችል በረሃብ ትሞታለህ። እንደዛ አይነት ደረጃ ውስጥ እኛ ሁሉንም ነገር እናውቃለን ብለን አልመጣንም።
ጉድለቶች አሉ፣ እየተመካከርን
ጉድለቶች አሉ። ባለሙያዎች ደግሞ ሊያግዙን እስከመጡ ድረስ ዝግጁ ነን። ነገር ግን መክፈል አንችልም። አሁን ምናልባት መክፈል አለመቻላችን ደግሞ የመጣው ከአቅም በላይ የሆነ ወጪዎች ስላሉብን ነው። ለምን አቅማችሁን አገናዝባችሁ ለምን አሁን ከፈታችሁ የሚል ጥያቄ ካለ እኔ ለዚህ ጥያቄ መልስ የለኝም። የእሱ አስተሳሰብ ነው። እኔ ግን በምችለው አቅም ሰርቼ እስከምችለው ድረስ ሄጄ መቆምን እንጂ በህይወቴን ዝም ብዬ ደግሞ ማሳለፍ አልፈልግም። እሰራለሁ። ስህተት አይኖርብኝም አልልም፣ ይኖራል። ስህተቴን ሊያርመኝ የሚመጣን ሰው ስሜ እቀበላለሁ። ሀሳብ ሊሰጠኝ የሚመጣን ሰው እቀበላለሁ። ዝም ብሎ ጭፍን ትችት ግን ማንንም አያሳድግም።
ችግሩ እኔ ያልኩት ብቻ ይሁን ከሚል አስተሳሰብ ጋር ነው የእናንተ ተቃርኖ።
በቃ ተቃርኗችን ይሄ ነው። እኔ የተማርኩት ብቻ ነው ትምህርት ብለህ የምታስብ ከሆነ ችግር ነው። አሁን ይኸውልህ በተለያዩ ሀገሮች በአንድ ዘርፍ የተለያየ ትምህርት ሊኖር ይችላል።
እውነት ነው።
እንደ ኢትዮጵያ አስተሳሰብ እንዲሁም እኮ ሙስሊም ነው ይህንን ሊረዳ የሚገባው። ፈትዋዎች ከሀገር ሀገር ለምን ይለያያሉ? ከቦታ ቦታ ለምን ይለያያሉ ፈትዋዎች? ይህንን እንድንረዳ መንገድ የከፈተልን አላህ አለ። So እዚህ ትምህርት አሜሪካን የተማርኩት ትምህርት ይሄ ነውና ፈረንሳይ ላይ የተማረው ትምህርት ስህተት ነው የሚል ከሆነ አንዱ ምሳሌ ምንድን ነው? እኔ እናንተ እንዲህ ቁጭ ብለን እያወራን በዛ በኩል አንድ ወንድም ቢያልፍ አላለፈም ማለት አትችልም። አንተ አላየሁትም እንጂ በዛ ስሜት ቢሆን ጥሩ ነው።
የጋራ በሆኑ ነገሮች ግን መግባባት ጥሩ ነው።
አዎ፣ የጋራ የሆኑ ነገሮች ያልተግባባንባቸው ነገሮች ካሉ ምንድን ናቸው? ለማረም ዝግጁ ነው።
ባረከላሁ ፊክ። ራሱን የቻለ በጣም ሰፊ ውይይት ይፈልጋል።
ሰፊ ጊዜ
ወደ ሀጅ ጎራ እንበል። ሐጀ መብሩር ብዬ ልጀምር።
አሚን።
እንዴት ነበር ዘንድሮ ሀጅ? ለሁለተኛ ጊዜ ነው ካልተሳሳትኩኝ።
እኔ ለሁለተኛ ጊዜ ነው ሀጅ ያደረግኩት። የሁለቱ የሀጅ የሄድኩባቸው መንገዶች የተለያዩ ናቸውና ሁለት ጥግ ነው ያየሁት።
የመጀመሪያው በግብዣ እንደሆነ አውቃለሁ።
ይሄኛው በግብዣ ነው፣ በኤምባሲው ወይም ደግሞ ዲፉን መሊክ ተብሎ ከመላው ዓለም የሚጋበዙ ሰዎች አሉ።
የንጉሱ እንግዳ ሆነህ ነው የሄድከው። ዲፉል መሊክ ይባላል።
በዘንድሮ ዓመት ኤምባሲዎች በመላው ዓለም ያሉ ኤምባሲዎች የንጉሱ ተጋባዥ ሊያደርጉ የፈለጉት ተጽዕኖ ፈጣሪ ብለው የመረጧቸውን ሰዎች ነው።
ማሻአላህ።
እዛ ውስጥ ያየሁት ነገር እንዳለ ሆኖ ሁለቱን መጀመሪያ ልንገር። የመጀመሪያው የዛሬ 6 ዓመት ወይም ካንተ በኋላ ነው የሄድኩት፣ 5 ዓመት ወይ 6 ዓመት አካባቢ የሄድኩት normal በዚሁ በመጅሊሳችን መንገድ ነውና የነበረው ነገር ታውቀዋለህ። ለምሳሌ ሚና ውስጥ ስትሄድ ፍራሽ የሌለበት አሸዋ ላይ ነው።
ሰሌን ወይም ደግሞ አሸዋ።
ምንጣፍ አለ፣ ከስር አሸዋ ስለሆነ ምናልባት አይቆረቁርም። እንደዛ አይነት ነገር ነው የምተኛው። ሆቴልህ ለሰባት ወይ ለስድስት የምታድርበት ነው። እንዲሁም አንዳንድ ጊዜ ሰግጄ ሱቢ ሰግጄ እገባለሁ ትልና ከኢሻ ጀምሮ ሀረም ቆይተህ ስትመጣ አልጋህ ላይ ሰው ተኝቶ ሊያጋጥምህ የሚችልበት ሁኔታዎች አሉ።
ተይዟል።
ምግብ እጥረት ነበረ።
እውነት ነው።
ምግብ እጥረት ነበረ ማለት ዘንድሮ ሙሳ ቢኖር በመጅሊሱ ተጋብዞ የሄደው እሱ ነውና ዘንድሮ ለምሳሌ 3000 ድንኳን ያለበት፣ 3000 ሰው የሚይዘው ድንኳን ውስጥ 1000 ምናምን ምግብ ነው የሚመጣው። Because አይቆጥሩትም የሚል ስሜት አለ። በ1000 ምናምን ምግብ ብቻ የሚገኘው በአንድ ምግብ ምልህ በምሳ ወይ በእራት ብቻ ከ1 ሚሊዮን ምናምን ብር በላይ የሚተረፍበት ሁኔታ አለ። ይሄ ነገር ያኔም ነበረ። አሁን ወደዚህኛው ስትመጣ ደግሞ ከኤርፖርት ጀምረህ VIP የሚል አውቶቢስ አለ። ስልክህን ቻርጅ እያደረግክ ዘና እያልክ እንዲሁም መጸዳጃም አለው በአውቶቢሱ እንደዚህ ምናምን ከኤርፖርት ጀምሮ ይዘው ይሄዳሉ። የምታርፍበት ሆቴል እጅግ በጣም ባለ አምስት ኮከብ ሆቴል፣ ለምሳሌ መካ ያረፍነው የሚሊኒየም የሚባል ሆቴል ነው። አዲስ ሆቴል ነው። በጣም ደረጃውን የጠበቀ ነው። ወደ ሀረም ልውጣ ልግባ ስትል ምንጊዜም ቆሞ የሚጠብቁ አውቶቢሶች አሉ። መታወቂያ በራሱ ክብር ነው። መታወቂያው ራሱ ይታወቃል። ምግብ ለምሳሌ ሱቢ ሰግደን ስንገባ 12 ሰዓት ቁርስ ይቀርባል። እስከ 5 ሰዓት ድረስ ቡፌው አይነሳም። ምግቡ እየተቀያየረ ማለት ነው።
እስከ ምሳ ቁርስ አለ እያልክ ነው።
እስከ ምሳ ቁርስ አለ። ያንኛው ምግብ የሚቀይሩት የምሳ ምግብ ስላልሆነ ነው። ለምሳ ደግሞ ሌላ፣ እራት ደግሞ ሌላ እየተደረገ እንትን ያለበት በጣም ሰፊ የሆነ ልዩነት ያለበት እንትን አይቻለሁ።
ምቾት ነበረ ሲያንገላታህ የነበረው።
ምቾት ነበረ እና በአንድ በኩል እንዲሁ በቃ የመጀመሪያው ሀጅ ሀጅ ይመስላል።
Okay፣ ትንሽ ያኛው challenge ኦች አሉት። ይሄ መውጣት መውረዱ አለ።
ምሳሌ አረፋ ውስጥ እኮ አረፋ ውስጥ እዛው area ውስጥ ነው ከድንኳናችን ሳንወጣ ዱዓ እንድናደርግ የተመቻቸ ቦታ ነው የመጣው። ሚና ስትመጣ ከ100 ሜትር ወይ 200 ሜትር የማይርቅ ነው ለጀመራት ቦታ የሚያዝልህ። Even
ያኛው እኮ ጠዋት ሄደህ ስትመለስ ዞር ሁሉ አዛን ሊልብህ ይችል ነበረ።
ጠጠር ወጥተህ ነው አይደለም የምትለቅመው። የንጉሱ እንግዳ ስትሆን የተፈጨ ድንጋይ በርህ ላይ አለና እዛ ላይ ነው ለቅመህ የምትወጣው።
ከዛ በኢላማ መምታት እሱ ነው የቀራቸው እያልከኝ ነው።
ግን አሪፉ ነገር ምንድን ነው? የተለያየ ዓለም ላይ የመጡ፣ ለምሳሌ አሁን እኔ ደቡብ አፍሪካ ውስጥ Islamic radio ያለው አለ። Even ሶማሊኛ ሁሉ የሚያስተላልፍ ማለት ነው። ሶማሊኛ ማስተላለፍ ማለት እዛ ጥግ ያለው ድረስ ሊደርስ የሚችል ሬዲዮ ያለው ከነዚህ ሰዎች ጋር ትገናኛለህ። ፕሮፌሰሮች ነበሩ፣ የዩኒቨርሲቲ ዲኖች ነበሩ። ለምሳሌ የእኛ ጋር የሰመራ ዩኒቨርሲቲ ዲን ተጋብዘዋል። ከአዲስ አበባ ዩኒቨርሲቲ lecturer ኦች ተጋብዘዋል። በርካታ ፕሮፌሰሮች አሉ። የነበረው ውይይት አንተ ራስህን ለመለወጥ ወይም ደግሞ እርስ በርስ ግንኙነት ለማድረግ ትልቅ ነገር ነውና ግብዣው በጣም የተሳካ ነበረ።
ልምድ ልውውጥ
ከዛ አልፎ እንትኖችም ነበሩ አግኝተናል። ምንድነው የኒውዚላንድ ጥቃት የደረሰባቸው ወደ 200 ሰዎች ተጋብዘዋል። እዛ ውስጥ ኢትዮጵያ ያለ አህመድ የሚባል ባህር ዳር ልጅ ነው። በሶስት ጥይት እዚህ ጋር መጥቶታል። አጋጣሚ ከላይ አንድ የሞተ ሰው ላይ ሲወድቅበት እንደ ሞተ ታስቦ የተረፈ ነው። ሸሃዳ እያደረገ ብዙ Social media ላይ የተለቀቀ ወንድማችን አያነክስም፣ ምንም የለም፣ normal ሆኖ አግኝተነዋል። እንዲህ እንዲህ አይነት ነገሮችን አይተናል እና ለልምድ ልውውጥ እንትን ለማድረግ አሁን እኔ ብዙ contact ኦች የተቀበልኳቸው አሉ፣ ብዙ ሊጠቅሙህ የሚችሉ ሰዎች እንደዛ አይነት ነገር እንድናገኝ ስላደረገን ጋባዣችንን ከወዲሁ እጅግ አድርጌ አመሰግናለሁ።
በጣም ደስ ይላል። ከዛ ውጭ የምትጨምርልን ምን አለ? ሀጅ አካባቢ ያስተዋልከው ነገር?
ሀጅ አካባቢ አዎ፣ አይ እኔ
የታጠረ ነበር የእናንተ፣ ብዙ አትወጡም ነበር። በተለይ የእኛዎቹን የማየት እድል አልነበራችሁም።
No፣ እኔ በቀጥታ ያደረግኩት ነገር ያው የግድ ኢትዮጵያውያኖችን ማየት ነበረብኝ። ሱብሂ ከሰገድኩ በኋላ አውቀዋለሁኝ ኢትዮጵያውያን የሚያልፉበትን፣ ከዚህ በፊት ያረፍኩበት ስለነበረ እንግዲህ 5 ዓመት ቢሆንም አልረሳሁትም። በእግሬ ነው የሄድኩት። 2.5 2.3 ኪሎ ሜትር አካባቢ ነው። አልቤክ፣ ዛሂር አልቤክ አካባቢ እዛ ነበር የምውለው። እዛ ላይ የነበሩ ነገሮች ሙሳ እስኪመጣ ድረስ መሸፈን የነበረብኝን ማየት የነበረብኝ ነገር ስለነበረ ካሜራ ይዤ ሄጄ ሳይ የነበረው ነገር አለ። በጣም የሚያሳዝን ነገር ነው። ከንጽህና ጋር ተያይዞ ያለው ነገር ለምሳሌ እኔ በሰገድኩበት አንደኛው መስጊድ ውስጥ ኢማሙ ከሰላት በኋላ ተነስተው እዚህ ሀገር ሙቀት ነው፣ ጠረን ይለውጣል፣ ቢያንስ በቀን ሁለት ጊዜ ታጠቡ፣ ሌላው ቢቀር አንድ ጊዜ መታጠብ አለባችሁ እስከ መባል የተደረሰበት ሁኔታ አለ። መስጊዱ ታፍኖ ማለት ነው። በጣም ግዙፍ መስጊድ ነው። ጣሪያው በጣም ከፍ ያለ ነው። አየር እንደ ልብ የሚንሸራሸርበት ነው። ያ ሆኖ እንደዚህ የተባለበትን መንገድ አይቻለው። አሁንም ቢሆን የምግብ ችግር እንዳለ እዛ ላይ አይቻለው። የመስተንግዶ ለምሳሌ አንድ ወንድም ከመዲና መጣ፣ ማን ነው ከጅዳ በራሱ ከፍሎ ሀጅ ሊያደርግ ላስተናግድ አለ። ነው አንተ አታስተናግድም አሉት። እኔ ክፍያ አይደለም የምፈልገው፣ አጅር ነው የምፈልገው፣ ማስተናገድ እፈልጋለሁ። አይቻልም። እንደዚህ አይነት ቋንቋ ስለማትችል አንተ አታስተናግድም። ይሄ በጣም የሚያም ነገር ነው። ልጁ ሜዳ አለች፣ አይተሃት ከሆነ ዛሄር አልቤክ አካባቢ ሜዳ ሰዎች ጥላ ሲፈልጉ ንፋስ ሲፈልጉ እዛ የሚወጡባት ናት። እዛ ላይ ማስተናገድ ጀመረ። በራሱ ሳንቲም ቡና ይጋብዛል፣ እንዲህ ያደርጋል ምናምን። በኋላ ላይ አንድ ህንፃ ሰጡት። አንድ ህንፃ እንዲያስተናግድ በደንብ አድርጎ ነበር ሲያስተናግድ የነበረው። ምግብ ይመጣለታል፣ በስነ ስርዓት አስቀምጦ ለሚገባው ሰው አንዳንድ ምግብ ይሰጣል፣ ግን ይጎድላል ምግቡ። ምግብ የሚሰርቅ ሰው የለም እዛ።
አቅርቦቱ ላይ ነው ችግር የነበረው።
አቅርቦቱ ላይ ችግር አለ። ስምምነቱ መዲና ላይ ቆንጆ ነበር። የመዲናው መስተንግዶ ወጣቶች ነበር የያዙት። እንደገና ደግሞ መዲና በእንትን ነው የሚመጣላቸው አይደለ? ዛሬ 2000 እንግዳ ይገባል። 2 ቀን ወይ 3 ቀን የሚቆይ ከሆነ ከ3 ቀን በኋላ 2000 እንግዳ ሲመጣ ይሄኛው 2000 እንግዳ ይወጣለታል። የታወቀ ነው። እንዲሁም ምግብ እየተረፈ በሰሃን በጥሩ መስተንግዶ ሄዷል። ያን እዛ ላይ ያንን ማድረግ ይቻል ነበረ። መጅሊስ የምግብ ስምምነቱ ላይ ሲያደርግ መስተንግዶ ራሱ በፊት የነበሩ አስተናጋጆችን በማድረጉ የተለወጡ ነገሮች አሉ። በኋላ ላይ ቅሬታ የሚቀርብበት አንድ ቢሮ አለ። የአልቤክ ትልቁ ሆቴል በር ላይ በሯ እችን ነው የምታክለው። ከበሯ እኩል የሆነ ሰውዬ ተቀምጧል። Physically በሩ ላይ እና እንግዶችን ማናገር ፈልጌ ነው አቤቱታ አይቻልም ይላል። እንዴ እኔ ቅሬታ አለኝ በቃ አይቻልም አልኩህ አንተ ሂድ ብያለሁ ምናምን በተደጋጋሚ በዚህ መልኩ እየተባለ አንድ ወንድም እንደዚሁ ከሌላ ቴሌቪዥን በጋዜጠኝነት ይሄዳል። ሶስት አራት ጊዜ ያመላለሰውና በቃ እንደዛ ከሆነ አይቻልም ስትል ቀርጽሃለሁ ብሎ ሲያወጣ ገብቶ በሩን ዘግቶ የተቀመጠበት ሁኔታ አለ። ቅሬታ መስማት ነው ስራቸው። ቅሬታ ግን የሚሰማ የለም።
ሌላኛው መፍጠር ሆነ እኮ።
ቅሬታ ሌላ ቅሬታ ፈጠረ። ሌላኛው ላረጋግጥ ፈልጌ ያጣሁት ነገር አለ። ምናልባት መጅሊሱ ማረጋገጥ ስላለበት መኪና በቀን 150 ሪያል ለመኪናው ይከፈለዋል፣ ለሹፌር 150 ሪያል ይከፈለዋል፣ 300 ሪያል። መኪናውን ግን የማያመጣ ወይም ደግሞ እዛው ቁጭ ብሎ የሚውል ሰው አለ። ይሄ በጣም የሚያስፈራ እንትን የሚል ነገር ነው። ልክ ያልሆነ ነገር ነው። በጣም ብዙ ነገሮች የተበላሹ ናቸው። ሆቴል አልተቀየረም። ምግብ በነበረበት ሁኔታ ነው ያለው። ምናልባት ሙሳ ሊነግርህ የሚችለው ነገር ሚና ላይ ፍራሽ እንደገባ አይቻለሁ። አይቷል ሙሳ ፍራሽ አለ ብሎኝ ገርሞኛል። ይሄ ቆንጆ ነገር ነው። ሻሂና ምግብ ግን ደቡብ አፍሪካዎች አጠገባቸው ነበሩና ደቡብ አፍሪካዎች ጋር እየሄዱ እስከ መብላት የተቸገሩበት ሁኔታ አለ። በልዩ ፕሮግራማችን ማነው ጉዳያችን ፕሮግራም ላይ ሰፋ ያለ ነገር ይዘን እንመጣለን። የተቀረጹ አሉ፣ በ interview መልኩ የተዘጋጁ።
በጣም ጥሩ። ደስ ብሎናል ወንድም ዲን ከኛ ጋር ለነበረ ቆይታ አንድ አፍታችንንም አሳምረህልናል። እንግዲህ አላህ ሱብሓነሁ ወተዓላ ሐጃችሁን ይቀበላችሁ፣ ጅሁዳችሁንም እንደዚሁ ቀጥሉ። ተጋግዘን ጥሩ ነገር ኢንሻአላህ እንሰራለን ብለን እናስባለን። የተወዳችሁ ተመልካቾቻችን እንግዲህ ቆይታችን እስካሁን ነበር የሚመስለው። ወደ ቀጣይ ፕሮግራሞቻችን እናልፋለን። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
ባረከላሁ።
ሚንበር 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 ቲዩብ ሚንበር ቲዩብ።